ሰላም የበራስ ዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ ሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ጌታሁን ከሄደበት ውትድርና በየዓመቱ እየመጣ ቤተሰቦቹን ይጠይቃቸው ነበር። ለመጨረሻ ጊዜ መጥቶ ከጠየቃቸው በኋላ ግን ድምፁን ሳይሰሙ ድፍን 2 ዓመት ሆነው። እናቱም ስልኩ አልሰራም ካለበት ቀን ጀምሮ ክፉ ክፉ እየታያቸው ልባቸውን ሲያስጨንቃቸው ቆየ። ልጃቸውን ካዩት አንድ ዓመት ካለፈው በኋላ ግን ድንገት እየተነሱ እንባቸውን ያፈሱት ነበር። አንድ ሰሞን ሰፈሩ ላይ ወታደር ልጅ ላላቸው ቤተሰቦች ለሞቱት መርዶ መነገር ጀመረ። የጌታሁን እናት ተረኛዋ መርዶ ሰሚ እሳቸው እንደሆኑ በማሰብ ለቅሶ በደረሱበት ቤት ሁሉ አምርረው ስለ ልጃቸው ያለቅሱ ነበር። ልክ ከድፍን 2 ዓመት በኋላ እናትየው ውጭ ላይ እህል እያበጠሩ ባለበት አንድ ሰው የውጩን በር ቀስ አድርጎ ከፍቶ ሰተት ብሎ ገባና አጠገባቸው እስከሚቃረብ ድረስ አልሰሙትም ነበር። ድንገት ቀና ሲሉ ልጃቸው ጌታሁን አጠገባቸው ደርሷል። ለሰከንዶች ባለማመን አይናቸውንም አፋቸውንም ከፍተው ቀሩ። ከዛም እሱ ራሱ ጎንበስ አለና አቀፋቸው። ይሄኔ እውነት መሆኑን ያወቁ ይመስል እንዳቀፋቸው እንደምንም ብለው ቆሙና የልጃቸውን አንገት አቅፈው እየጮሁ አገላብጠው ይስሙት ጀመር። ጎረቤት ተሰባሰበ። በአንድ ሰዓት ውስጥ በቤቱ ዓለም ደስታ ሆነ። የእናትየውን ጭንቀት የሚያውቁ የሰፈሩ ሰዎች ሁሉ እየመጡ እንኳን ደስ ያሉት እያሉ አቀፏቸው። እናም እናትየውን እንኳን ደስ አሎት ሊሉ ከመጡ ጎረቤቶች ውስጥ አንዷ ሴትዮ ምነው በሲቪል ልብስ ለዛውም በዚህ ሻማ ጃኬት ተጀቡነ መጣህ፣ የሚያምርብህማ የወታደር ልብስ ነበር አሉት። ጌታሁን ልክ ኖት አላቸውና ፈገግ አለ። ጌታሁን ከ10 ዓመት በፊት ወደ ውትድርናው ዓለም የገባበትን ምክንያት በደንብ ያስታውሰዋል። አንድ የጎረቤታቸውን ልጅ አይቶ ነበር። የጎረቤታቸው ልጅ ውትድርና ይሄዳል። ይሄ የጎረቤታቸው ልጅ ልክ በዓመቱ ሲመጣ ሰውነቱ በስፖርት ፈርጥሞ ክንዱን በንቅሳት አዥጎርጉሮና ሰውነቱን በጠበበው ዩኒፎርሙ እያሳየ እጅጌውን ሰብስቦ በቀይ ቦኔት ኮፍያው ሲመጣ ለጌታሁን ታምር ሆነበት። ያኔ ጌታሁን ገና 9ኛ ክፍል ነበር። ከዛም 10ኛ ክፍል ተፈትኖ ውጤት ሲቀርበት እንደዛ የጎረቤታቸው ልጅ ለመሆን ሲወስን ፈጽሞ አላመነታም። በሳምንቱ ውስጥ ተመዝግቦ ሄደ። ያኔ ወንድሞቹ እሱን ለማስመለስ ያላደረጉ ጥረት አልነበረም። ሆኖም ግን ሳይሳካላቸው ቀረ። ጌታሁን ከዛም አንድ 3 ዓመት ያህሉን ሀገሪቱ በውስጧም በውጯም ሰላም ስለነበረች ብዙም የከፋ ነገር አላየም ነበር። እናም ጌታሁንም ቤተሰቦቹን ሊጠይቅ ሲመጣ ሰውነቱን በስፖርት አፈርጥሞና ህልሙ የነበረውን ንቅሳት ገላው ላይ አኑሮ በኩራት ነበር። ከዛ ቀጥሎ ባሉት ዓመታት ግን ችግሮች በመፈጠራቸው ጓደኞቹን ከማጣት ጀምሮ ለአይምሮ የሚከብዱ የከፋ ሁኔታዎችን አሳልፏል። እናም ጌታሁን ሲቪል ልብሱን ለብሶ የመጣው ያኔ እሱ ትምህርቱን ትቶ እንደተገፋፋ ሁሉ የሰፈሩን ልጆች ላለመገፋፋትና ትምህርታቸውን እንዲማሩ አለዛም ስራ እንዲሰሩ ነው። ለውጭ ጠላት የኢትዮጵያ ሕዝብ በአንድ ተንቀሳቅሶ ሆ ብሎ እንዴት መመከት እንዳለበት ያውቃል። ለዚህም የኢትዮ ሶማሊያ ጦርነት ማስረጃ ነው ብሎ ያስባል። ለሀገር ውስጥ ጦርነት ግን የወጣቶች ዘመቻ የእናቶችን እንባ ከማፍሰስ ውጪ አንዳች መፍትሄ እንደማያመጣ ያስባል። እናም ጌታሁን ከዛ አስከፊ ሁኔታ ተርፎ መጥቶ ቤተሰቦቹን ለማየት በቅቷል። መስከረም የጎረቤታቸው ልጅ ስትሆን ከነሱ ቤት የማትጠፋ፣ እናቱ ልጄ ብሎ የሚጠሯት፣ ለስራ ጉልበቷን የማትሰስት ተወዳጅ ልጅ ነች። ጌታሁን ሁለት ታላላቆቹ አግብተው ከቤት ወጥተው የራሳቸውን ኑሮ እየኖሩ ነው። እናቱ ከአንዲት የዘመድ ልጅ ጋር አብረው ይኖራሉ። እናም ጌታሁን ከእናቱ በተጨማሪ መስከረምም በእንግድነት በደንብ ተንከባከበችው። ከነሱ ከአንድ ቤት ቀጥሎ ያለ ቤት ልጅ በመሆኗ ቤታቸው ሳትመጣ ውላ አታድርም። በረፍት ቀናት ሰፊ ጊዜዋን እነ ጌታሁን ቤት ታሳልፍ ነበር። በዚህ ሁኔታ ውስጥ ታዲያ ጌታሁን መስከረም ለእናቱ ያላት ፍቅርና ቅንነቷ ውስጡን ገዛው። ቀስ በቀስ ትኩረቱን ይስበው ጀመር። በዚህ ሁኔታዋ የተፈጠረበት ስለ እሷ የማሰብ ነገር አድጎበት ሰተት ብላ ወደ ልቡ ገባች። ጌታሁን ስለ መስከረም ባሰበ ቁጥር ለእሱ ያለው ስሜት እየጨመረ መጣ። አንድ ቀን መስከረም እስኪ ለእናት ስትል ተመልሳ አትሂድ ስትል ለመነችው። ጌታሁን ፈገግ አለና ምን ችግር አለ፣ እኔ ባልሄድ መጥተው ይወስዱኛል አላት። ቤትህን እንዴት ያውቁታል ስትል የዋህ ጥያቄ ጠየቀችው። አይደለም ቤቴን ከዚህ ተነስቼ ብጠፋ እንኳን ጊዜ ቢፈጅባቸው እንጂ ያገኙኛል አላት። እንግዲያው ልንገርህ፣ ተመልሰህ ብትሄድ እናትህን በሕይወት ላታገኛት ትችላለህ። ያለፈውን ጊዜ እንዴት በለቅሶ እንዳሳለፈች ማንም ሊነግር ይችላል አለችው። ጌታሁን በአንድ በኩል እናቱ ያሳለፉትን ሰቀቀን በዛ ደረጃ ሆኖ መስማቱ ውስጡን ረበሸው። በሌላ በኩል የመስከረም ቀና ልብ አሁንም የውስጡን የፍቅር ስሜት ሲያብስበት ታወቀው። ከዛም በየአጋጣሚው መስከረምና ጌታሁን ቤት ውስጥ ብቻቸውን ሆነው ያወሩ ነበር። የጌታሁን እናት አንዳንድ ሁኔታዎችን ሲያስተውሉ ጌታሁን መስከረምን አግብቶ እዛው እንዲቀርላቸው አምላካቸውን መማጸን ጀምረዋል። በዚህም ሁለቱ ብቻ ሆኖ ቤት ውስጥ ሲያወሩ ካዩ ወደ ቤት ከመግባት ይልቅ ደጅ ደጁን እያሉ ሌላ ስራ ይጀምራሉ። እናቱ ጌታሁን ወደ ቤት ከመጣ በኋላ የሰላም እንቅልፍ መተኛት ጀምረዋል። የጌታሁንና መስከረም መቀራረብ አንዳች ተስፋ ቢፈጥርባቸውም በሌላ በኩል የመስከረም ቤተሰቦች መስከረም ወደዛ ቤት አዘውትራ መመላለሷ አላስደሰታቸውም። እንደውም አንድ ቀን ታላቅ እህቷ ቁጭ አድርጋ መከረቻት። ተጠንቀቂ፣ ደግሞ ከወታደር ጋር የሆነ ነገር ጀምረሽ ሕይወትሽን አልከስክሰሽ እንዳታስቀሪው አለቻት። መስከረምም እስኪ ከመሬት ተነስተሽ አታውሪ፣ ምንም ነገር የለም አለቻት። አሁን መሸምጠጡን ተይውና ይልቅ ልታስቢያቸው የሚገቡ ነገሮችን ልንገርሽ፣ አድምጭኝ አለቻት። መስከረምም ምንም በሌለ ነገር ላይ እንዴት ነው የምትመክሪኝ አለቻት። እህቷም እሺ አምኜሻለሁ፣ ምንም ነገር የለም፣ ግን ቢኖር ብለን ብናስብ እሱን ተከትለሽ በየጦርነቱ ቦታ ልትሄጂ ነው ወይስ ምን ልታደርጊ ነው? ይህን ካሰብሽ በቂ ነው፣ ጨርሻለሁ አለቻት። መስከረም ከዚህ እህቷ ምክርም በኋላ ከነጌታሁን ቤት አልቀረችም። ጌታሁንና መስከረም ከቀን ወደ ቀን አብረው የሚሆኑበት ጊዜ በጨመረ ቁጥር በቀልድና ቁም ነገር የተዋዙ ወሬዎችን እያወሩ ሁለቱ ይበልጥ መቀራረብ ጀመሩ። ጌታሁን መስከረም መታ እንዳታጣው ከቤት አይወጣም። እሷም ባላት ጊዜ ሁሉ ሮጣ የምትመጣው ጌታሁን ጋር ነው። ጌታሁን ታዲያ በተዘዋዋሪ መንገድም ቢሆን በውስጡ የሚቀጣጠለውን የፍቅር ስሜቱን ይገልጽላት ነበር። እሷም መልእክቱ በትክክል ይገባት ነበር። ሆኖም ግን እህቷ ቁጭ አድርጋ የሰጠቻት ምክሮች ውስጧ ላይ ማስጠንቀቂያ ሆነው ያስተጋቡ ነበር። አንድ ቀን ጌታሁን በተዘዋዋሪ መንገድ የሚላትን ሁሉ የተረዳችው ስላልመሰለው በቀጥታ ነግሯት የእሷን ምላሽ ማወቅ ፈለገ። እናም ቀደም ብሎ ሄዶ አንድ ካፌ ቁጭ ብሎ ደወለላት። መስከረም ያለበት ቦታ ሄደች። ጌታሁን እውነተኛውን ስሜቱን ገለጸላት። መስከረም አንዳንዱን ነገር የጠበቀችው ቢሆንም ለውሳኔ ግን ተቸገረች። እናም ጊዜ ስጠኝና ላስብበት አለችው። አንድ ነገር አደራ ልልሽ እፈልጋለሁ አላት። ምንድን ነው አለችው። ምንም ይሁን ምን ልብሽ የሚልሽን ውስጥሽ ያለውን እንድትነግሪኝ እንጂ ከሰው ምክር ጠይቀሽ መሆን የለበትም አላት። እሺ ችግር የለም አለችው። ጌታሁን የልቡን ከነገራት በኋላ መስከረም ከማግስቱ ጀምሮ ከነጌታሁን ቤት ቀረች። ጌታሁን መጀመሪያ ላይ የማሰቢያ ጊዜ ስለሚያስፈልጋት ነው ብሎ አስቦ ነበር። በኋላ ግን እናቱ ሳይቀሩ ምነው መስከረም ጠፋች እስኪሉ ድረስ ከዛ ቤት ቀረች። በዚህም ጌታሁን በአንድ በኩል በመናገሩ ተቆጫ፣ በሌላ በኩል ከዛ ቤት መቅረቷ ብቻውን ለጠየቃት ጥያቄ ምላሽ እየሰጠችው እንደሆነ ተረዳ። ሲደውልላት ካለማንሳቷም በላይ ያነሳችም ቀን ብዙ አታውራውም። ይህኔ ናፍቆቷም ተጨምሮበት ብስጭት ገባው። መስከረም አልፎ አልፎ እናቱን ልትጠይቃቸው የመጣች ቀን እንኳን 10 ደቂቃ ሳትቆይ ተመልሳ ትሄዳለች። በዚህ ሁኔታ ቀናቶች ነጎዱ። መስከረም በራቀችው ቁጥር ጌታሁን ፍቅሩ ባሰበት። እንደገና ለተጨማሪ አንድ ጊዜ ተገናኝተው እንዲያወሩ ይጎተጉታት ጀመር። መስከረም ከብዙ ማመንታት በኋላ ተቀጣጥረው ውጭ ላይ ተገናኙና እንደገና አወሩ። መስከረም አንድ ልትገልጸው የማትችለው ጉዳይ ያሳሰባት ትመስል ነበር። እንደገና የልቡን ደግሞ ነገራት። እሷም እሺ አሁንም በድጋሚ ላስብበት አለችው። ጌታሁን ለሁለተኛ ጊዜ ተስፋ አደረገ። መስከረም የዛን ዕለት ሌሊት 6 ሰዓት ላይ አስቤበታለሁ ስትል ስልኩ ላይ መልእክት ጻፈችለት። ጌታሁን ልቡ እየተሰቀለ እሺ ምን አልሽ ታዲያ አላት። የሚሆን አይመስለኝም አለችው። ለምን አላት። እስኪ አንድ ነገር ልጠይቅህ አለችው። እሺ ጠይቅኝ አላት። ተመልሰህ ትሄዳለህ አለችው። አዎ አላት። በቃ እሺ አለችው። ለምን ጠየቅሽኝ አላት። አይ ዝም ብዬ ነው አለችው። ጌታሁን አሁን መስከረም ለምን ጥያቄውን እንዳልተቀበለችው ፍንጭ ያገኘ መስሎ ተሰማው። ተመልሶ ባይሄድ በሀገር ክህደት ተከሶ የሚጠብቀውን ያውቀዋል። ስለዚህም ግራ ገባው። አሁንም የመስከረምን ነገር እንደ ቀላል ሊተወው ስላልቻለ እንድትረዳው ለማሳመን ማግባባቱን ቀጠለ። መስከረምም ጉትጎታው ሲበዛባት የውስጧን አውጥታ እቅጩን ነገረችው። ተመልሰህ ካልሄድክ ጉዳዩን እንደገና ላስብበት እችላለሁ። ከዛ ውጭ ግን ባታስጨንቀኝ ደስ ይለኛል አለችው። አሁን ጌታሁን መንታ መንገድ ላይ ቆመ። ጌታሁን የመስከረም ጉዳይ መላው ሀሳቡን እየተቆጣጠረው ስለነበር እንዴት መቅረት እንዳለበት ከማሰቡ በፊት እሺ ተመልሼ አልሄድም ሲል ለመስከረም ነገራት። እንደዛ ከሆነ ጥሩ አለችው። ከዛ በኋላ ጌታሁንና መስከረም ደስ የሚል የፍቅር ጊዜን አብሮ ማሳለፍ ጀመሩ። ጌታሁን ግን አይምሮ አሁንም አላረፈለትም። የተሰጠው የረፍት ጊዜ እየተመናመነ ሲመጣ ይበልጥ ተጨነቀ። እናም ብቸኛው አማራጭ አሞኛል ብሎ ላለቆቹ ማሳወቅ እንደሆነ አሰበ። ለዚህ ደግሞ የሕክምና ማስረጃ እንዴት ማግኘት እንዳለበት ሰው ማማከር ጀመረ። እናም አንድ ቀን መስከረም እሷም እሱ እንዴት ብሎ እንደሚቀር እያሳሰባት ስለነበር ግን እንዴት አድርገህ ለመቅረት አሰብክ አለችው። አሞኛል ለማለት ተዘጋጅቻለሁ፣ ግን ደግሞ የሕክምና ማስረጃ እንዴት ማግኘት እንዳለብኝ አላወቅኩም አላት። እናጠያይቃለን አለችው። መጨረሻ ላይ ግን ጌታሁን ባደረገው ሙከራ የሕክምና ማስረጃው የግድ ከሚታወቁት ሆስፒታሎች መጻፍ ያለበት በመሆኑ ከነዚህ ሆስፒታሎች ደግሞ የሐሰት የሕክምና ማስረጃ ማግኘት ፈጽሞ የማይሞከር ነበር። የመመለሻው ቀን አንድ ሳምንት ሲቀረው ጌታሁን ጭንቀቱ እጥፍ ድርብ ሆነ። እናም በዚህ መሃል አንድ ነገር መጣለት። ከመስከረም ላለመለየት ምንም ነገር ለመሆን የቆረጠው ጌታሁን ህመሙን የአእምሮ ህመም ለማድረግ ወሰነ። ከዛም እንዴት የአእምሮ ህመምተኛ መምሰል እንዳለበት የሰማቸውን የአእምሮ ህሙማን ድርጊቶች ለመተግበር ተዘጋጀ። ከዛም መመለስ ከነበረበት 3 ቀናት እንዳለፉ አለቃው ደወለለት። ጌታሁን በተዘጋጀበት መሰረትም መጀመሪያ ያደረገው ነገር አለቃውን እየዘባረቁ ማናገር ነው። አለቃውም የጌታሁን ንግግር የጤና ስላልመሰለው በቀጣዮቹ 3 ቀናት ውስጥ ሁኔታውን የሚያጣሩ ሰዎች ወደ ጌታሁን ቤት መጡ። ጌታሁን እንደ አእምሮ ህመምተኛ ሆኖ አንድ ክፍል ውስጥ ቁጭ ብሎ አገኙት። ለማንኛውም ህመሙ በሐኪሞች መረጋገጥ ስላለበት አማኑኤል ሆስፒታል ሄዶ መመርመር አለበት አሉና እያስቸገራቸው በግድ ጭነው ወሰዱት። ጌታሁን ገና ግቢ ውስጥ ደርሰው ከመኪናው እንደወረደ ወደ ዶክተሮች የሚያቀርቡት ሁለት ነርሶች መጥተው ግራና ቀኝ ያዙትና ወደ ዶክተሮቹ ቢሮ እየወሰዱት እያለ አንዷን ነርስ ድንገት በጥፊ አጮላት። ከዛም ራሱን ለማስለቀቅ ሲታገል ጠባቂዎቹ ጭምር ተረባርበው መሬት ላይ ጣሉትና አንድ መርፌ ሰጥተው ወደ እንቅልፍ ዓለም ላኩት። ከዛ በኋላ ጌታሁን ከምን ያህል ሰዓት በኋላ እንደነቃ አያውቀውም። ድንገት ብትት ብሎ ሲነቃ ሐኪሞቹ በድንጋጤ እዛው ይዘው ሁለተኛውን መርፌ ወጉትና ወደ እንቅልፉ መለሱት። ለሁለተኛ ጊዜ ሲነቃ ግን በተቻለው መጠን ለመረጋጋት ሞከረ። ቀስ ብሎ አይኑን ገለጠና ተኛ። ሐኪሞቹ በጥንቃቄ ቀረቡትና ስሙን ጠርተው ሰላምታ አቀረቡለት። ዝም አላቸው። ከበው በጥንቃቄ ይዘው ዶክተሩ ጋር ወሰዱት። ዶክተሩም ጊዜያዊ መድኃኒቶችን አዘዘለትና ከቀናት በኋላ ግን እንደገና ምርመራ እንደሚያደርጉለት ገልጸው የህሙማኑ አዳራሽ ውስጥ አስገቡት። ጌታሁን ምናልባት በውትድርና ሕይወቱ እጅግ አስፈሪ ነገሮች ውስጥ በማለፉ ተቋቁሞት እንጂ የህሙማኑ ሁኔታ እጅግ አስጨናቂ ነበር። በዛም ጌታሁን አንድ ሳምንት ካሳለፈ በኋላ ሆስፒታሉ በየቀኑ በሚገቡ የአእምሮ ህመምተኞች ስለሚጣበብ የማይረብሹና ለአያያዝ ምቹ የሆኑ ታማሚዎች መድኃኒት እየተሰጣቸው በቤተሰቦቻቸው እንክብካቤ እንዲደረግላቸው እንዲወጡ ይደረጋል። ጌታሁንም ባህሪው ተሻሽሏል፣ ቤቱ ሆኖ መድኃኒቱን መከታተል ይችላል ተብሎ ወደ ቤቱ ተመለሰ። ካለቃው የተላኩትም ሰዎች እንደገና መጥተው የሐኪሞቹን ሪፖርት ይዘው ወደ አለቃቸው ሄዱ። ጌታሁን ወደ ቤቱ ሲመለስ እጅግ ከፍተኛ እረፍት ተሰማው። የወጉት መርፌ ምናልባት ችግር ያስከትልብኝ ይሆን ሲል ስጋት ገብቶት ነበር። አለቃው ከዛ በኋላም በየወሩ እየደወለ ስላለበት የጤና ሁኔታ ይጠይቅ ነበር። ጌታሁንም አንዳንዴ እየዘባረቀ መመለሱን ቀጠለ። ጌታሁን 10 ዓመት በማገልገሉ ጡረታ መጠየቅ የሚችል ቢሆንም አልጠየቀም። ምክንያቱም ቢጠይቅ ጤነኛነቱ ሊታወቅበት ስለሚችል። እናም በዝምታ ከመስከረም ጋር ፍቅራቸውን ቀጠሉ። ጌታሁን አሁንም ደሞዙ በአካውንቱ መግባቱን አላቆመም። ደሞዙ ከቀጠለ ደግሞ በየትኛውም ጊዜ መጥተው ሊወስዱት እንደሚችሉ ይገምታል። የጌታሁን እናት ግን አለቆቹ እስከ መጨረሻው የተዉት መስሏቸው እረፍት ተሰምቷቸዋል። ስለዚህም ከመስከረም ጋር ቶሎ እንዲጋቡ እንደሚፈልጉ ሀሳባቸውን ገለጹለት። ጌታሁን ደግሞ ከማግባቱ በፊት በውትድርናው እቀጥላለሁ ወይስ አልቀጥልም የሚለውን እስኪለይለት ሊቆይ አሰበ። በዚህ መሃል ግን መስከረምም ሆነች ጌታሁን መዋደዳቸው ጫፍ እየነካ ነበር። ስለዚህም ራሷ መስከረም ተጋብተው አብረው እየኖሩ የሚሆነውን መጠበቅ እንደሚሻል ሀሳብ አቀረበች። ጌታሁን በዚህ ተስማማ። መስከረም በዚህ ሁኔታ ለጋብቻ መዘጋጀቷ ቤተሰቦቿን ባያስደስታቸውም ሰርጉ ተደርጎ ከመስከረም ጋር አብሮ መኖር ጀመሩ። ጌታሁን አሁንም ደሞዙ ባይቋረጥም እሱም ብሎ ፍለጋ የመጣ ሰው አልነበረም።
መስከረም ነፍሰ ጡር ሆነች። ጌታሁን ጓደኞቹ በሞት አፋፍ እየተረማመዱ እሱ ቤተሰብ መስርቶ በሞቀ ቤት መኖሩን እንደ ክህደት ቆጥሮት እንቅልፍ ይነሳው ጀመር። ሆኖም ግን ይህንን ሀሳቡን ወደ ጎን ብሎ ነፍሰ ጡሯን ባለቤቱን መንከባከቡን ቀጠለ። በዚህ ሁኔታ ወደ ቤት ከመጣ ድፍን አንድ ዓመት አለፈው። ከዛም መስከረም ልትወልድ 2 ወራት እየቀራት እያለ ግን ሶስት ሲቪል የለበሱ ሰዎች ድንገት ቤታቸው ተከሰቱ። ጌታሁን አሁን ድራማም ለመስራት አልፈለገም። አሁን ጤናህን እንዴት ነህ አሉት። ደህና ነኝ አላቸው። እንግዲያው ቤተሰቦችን ተሰናብተህ ጠብቀን ነገ እንሄዳለን አሉትና ወጥተው ሄዱ። መስከረም ሰማዩ ተደፋባት። እናቱ መርዶ እንደሰሙ ሁሉ እየየ አሉ። ጌታሁን አንዴ መስከረምን አንዴ እናቱን ሲያጽናና ቆየ። እናቱም ለጊዜው ወደ አንዱ ሄደህ ቆይ እንጂ በጭራሽ ተመልሰህ መሄድ የለብህም፣ ባጠባው ጡቴ ይዣለሁ ሲሉ ተማጸኑት። ጌታሁን ግን እናቱ እንዳሉት ለመሰወር ፈቃደኛ አልነበረም። እዛ ሄጄ ያለውን ሁኔታ አስረድቻቸው ጡረታ እንዲፈቅዱልኝ እጠይቃለሁ አላቸው። መስከረም ቀኑን ሙሉ ስታለቅስ ዋለች። የጌታሁንን ተመልሶ መሄድ ከሰማች ጀምሮ ምንም ነገር ማውራት አልቻለችም። በማግስቱ ጌታሁን ወደ ተኛችው መስከረም ተመለከተ። ሌሊቱን ሙሉ እንቅልፍ በዓይኗ ሳይዞር አሁንም አይኗን እንደገለጠች ነው። ገና ሲንቀሳቀስ እኩል አብራው ተነሳች። አንገቱ ላይ ተጠምጥማ ስቅስቅ ብላ አለቀሰች። በዛ ሁኔታ ያለችውን መስከረምን የሚያጽናናበት ቃላት አልነበሩትም። ይዟት ወደ ሳሎን ሄደ። እናቱ ያለ እንቅልፍ ሲያለቅሱ አድረው ወንበራቸው ላይ ቁጭ ብሎ አገኛቸው። እናቴ አሁን መርቂኝና ሸኝኝ አላቸው። እናቱ ግን በዝምታ እየተመለከቱት እንባቸው ብቻ በጉንጫቸው ላይ ይወርድ ነበር። ጎንበስ ብሎ ጉልበታቸውን ስሞ መስከረምንም አቅፎ ስሟት ውስጡ እየተረበሸበት ገሰገሰ። እዛም እንደሄደ 10 ዓመት አገልግያለሁ፣ ጡረታ ይከበርልኝና ልውጣ ሲል አመለከተ። ለዛውም በዚህ ጊዜ ሀገርን ይበልጥ በማገልገያህ ወዴት ነው ጡረታ የምትወጡ አሉትና ሀሳቡን ሳይቀበሉት ቀሩ። በዛው ለወራት ቆየና በኋላም በተመደበበት ግንባር ለጦርነት ተሰለፈ። በጦርነት መሃል ሆኖ የተረገዘውን ልጁን ባይኑ ሳያይ እንዳይሞት በልቡ ጸለየ። እናም በአንድ ዕለት ጌታሁን እጅግ የጦፈ ጦርነት ውስጥ ገቡ። ማን ወደቀ ማን ቆመ የሚለውን ለመለየት እንኳን የሚያስቸግር ፋታ የማይሰጥ ጦርነት። የተሰለፈው ወታደር አይኑ ስር እየሳሳ ሲሄድ ግን ይታወቀው ነበር። ከዛም ጌታሁን ከፊት ለፊቱ በትከሻውና በአንገቱ መካከል አንዲት ጥይት በስታው ስታልፍ ተሰማው። ቀጠለና በአንድ በኩል አጋድሎ ወደቀ። ወዲያው ራሱን ሳተ። እናቱ ግን ዘውትር ስለ ልጃቸው አምላካቸውን መማጸናቸውን ቀጥለዋል። ጌታሁን ከሕክምና በኋላ ሲነቃ አንድ እግሩን ከጉልበቱ በታች እንደሌለ አወቀ። እግሩን በማጣቱ ከፈጠረበት ድንጋጤ ለመረጋጋት ጊዜ ወሰደበት። በኋላ ግን ሞትም እንዳለ በማሰብ በተወሰነ መልኩ ለመጽናናት ሞከረ። አጠቃላይ ቁስሉ እስከሚድንም መስከረምም ሆነች እናቱ እንዲሰሙ አላደረገም። በኋላም ቁስሉ ድኖ ባጣው እግሩ artificial እግር ተገጥሞለት ቆሞ መራመድ ሲችል ወደ ቤተሰቦቹ እንዲሄድ ተፈቀደለት። ያለፈበትን የሞት አፍ ባያውቁትም ቤተሰቦቹና መስከረም ባጣው እግሩ ስቅስቅ ብሎ አለቀሱ። ጌታሁን የ6 ወር አዲሱን ልጁን ሲመለከት ማን ያውቃል ላንተ ሲል ይሆናል ያተረፈኝ አለ በሆዱ። በዛው ጡረታ ወጣ። ከዛ በኋላም አንድ ልጅ ደግሞ ከመስከረም ጋር የትዳር ሕይወታቸውን ቀጥለዋል።